እንጂ ያኛውን
حسبي الله ونعم الوكيل. لا حول ولا قوة إلا لله. أعوذ بالله. بسم الله.
ቤተሰብ 3-0 ቀጥቅጠን እናስወጣው።
بسم الله.
ኪያ ይህን ፊት ነው የምታገቢው እናቱ፣ ይህ ፊት ነው የምታገቢው።
አይኔ የለን ወላሂ።
እንግዲህ አስቢበት።
አይኔ ሄዛ አይኔ የለም። أعوذ بالله ጠፊ ጠፋ።
ወደ ራም
ያችል ያችል ያችል።
የእኔዎቹ ጉድ ስሩ፣ ጉድ ጉድ ጉድ።
أعوذ بالله.
ወይ ስቃይ! ይሄ ልጅ አሁን ትምህርት ቤት ቢገባ እንዴት ነው የሚያልፈው?
እዚህ አለ፣ እዚህ ነው። ለምን ቀይር ማን አይፈልግም? ኦፍሪር ቤች።
እንዴት ነው ትምህርት የሚገባው ይሄ ልጅ አሁን?
أنا አይፈልግም። እዚህ የት አለ? እዚህ ይመጣል፣ አይሰራም።
አዎ አናት ላይ ትምህርት ቤት አሰራ፣ እንደሱ ይሻላል።
አንድ ጊዜ አንድ ጊዜ ይመጣል። እዚህ ነው።
መጥቶ ነበር ቅድም። ይሄ ነህ አንተ፣ አንተ ማለት ይሄ ነህ።
أعوذ بالله من الشيطان الرجيم. يا جماعة الخير مفروض والله.
አመር አንበሳው ትለያለህ። ይኸው።
አንተ ነህ እዚህ አራት አለ፣ እዚህ ሶስት አለ፣ ሶስት ሶስት የለም፣ እዚህ የለም። አራት አለ፣ هذا አራት አለ፣ አራት። لا حول. أعوذ ዓይኔ የለን ጠፊ።
እንግዲህ ባልሽ ይሄ ነው፣ ሰምተሻል።
ዓይኔ ባቡላ سبحان الله لطيفات.
ይሄንን ነው የምትዳሪው እንድታቂ፣ ለክፉም ለደጉም።
أعوذ بالله.
ኪያ ኪያ አይተሻል። ይሄ ነው እንግዲህ ሰውዬሽ።
يا جماعة الخير أجمعكمنا والله ربي يفرح.
ፊቱን ንብ ይነድፈው ይሄ ነው ፊቱ እንግዲህ።
أعوذ بالله.
ከሰው ቢደባደብ ፊቱ ይሄ ነው። ከሰው ቢደባደብ ሰምተሻል።
حسبي الله ونعم الوكيل. لا حول ولا قوة إلا بالله. سبحان الله. وين يا انت يمثل سبحان لا حول ولا قوة.
ኡፍ።
ያችል ያችል
አሰቃዩልኝ አባት።
ያችል በየሆነ ይዜ ጨረሻው سبحان الله. شوف شوف سكيت سبحان الله. لا حول ولا
ይሄን ካሸ
ነገር ሳይቀየር አይቀር ኧረ ተው የንዚማ ለውጥም አለ ለውጥም አለ።
አብዛኛው ኢትዮጵያዊ beach ዳር ነው የሚዝናናው። እኔ ግን እዚህ ላይ ነው የምዝናናው።
አንዱ እኮ ነው ጫት ቅሞ አያውቅምና ለመጀመሪያ ጊዜ ቅሞ ስልኩን አወጣና እናቱ ጋር ደወለ። ከዛ እናቱን እያወራት በመሃል እናትየው አልመሸም ወይ በጊዜ አገባም አሁን ስንት ሰዓት ነው ስትለው ኪሱን ፈታተሸና አረ እማዬ ጉድ ሆንኩልሽ ብሎ ቀወጠው። እናትየው ደንግጣ ምን ሆንክ ትለዋለች። ስልኬን በሉኝ፣ ስልኬን ሰረቁኝ። አባቴ ስልክህን እያወራህበት ነው፣ ምን አለበት ቢቀርብ ባትቀምስ። ያንተስ ከፋ፣ አረ ያንተስ ከፋ።
ቆይ መንግስት ማለት ምን ማለት ነው?
እኔ እንጃ የሆነ ቦርጫም ሰው መሰለኝ።
ወይ እናንተ ትራፊክና መንግስት እንኳን አትለዩ።
ትራፊክ ራሱ ምንድን ነው?
ከላይ ነጭ ከስር ነጭ፣ መሀል መንገድ ላይ ቆሞ ገንዘብ የሚነጭ።
ይህኔ እኮ የእኛንም ድርሻ እየበላ ነው እንደዚህ በቦርጭ የታጀበው።
ልዩነታችንን ግን እያየ ነው።
እንዴት? የምን ልዩነት?
የቅቅልና የሙዝ ልዩነት እኮ ነው።
በነገራችን ላይ እዮዳብ፣ እኔ አንተን መናገር ፈልጌ አይደለም፣ ግን the whole orchestra የሆኑ 200 የቦንዳ ጫሞ ሽታው አናት ላይ ወጥቶ ነው አንድ የምትለፈልፈው።
የማንሰማው እኮ ጉድ የለም። እነዚህ የምትመለከቷቸው ህንዳዊ ጡረታ የወጡ ሳንጂቭና ሳድሃና የተባሉ እናትና አባት ናቸው። በሚገርም ሁኔታም ሽሬ የተባለ ብቸኛ ወንድ ልጃቸውን ከሰውታል። የከሰሱበትም ምክንያት ሁሌ የሚመኙትን የልጅ ልጅ ወልዶ ስላላሳያቸው ነው። በክሱ እንደጠየቁትም በአንድ ዓመት ውስጥ ወልዶ ማያሳያቸው ከሆነ የ650 ሺህ ዶላር የካሳ ክፍያ ጠይቀዋል። አባት እንዳሉት ከሆነ የህይወታቸው ሙሉ ሀብት ልጃቸው ላይ እንዳፈሰሱ፣ ልጃቸው በ2006 አሜሪካ ሄዶ ፓይለት እንዲማር 65 ሺህ ዶላር እንደከፈሉ፣ ነገር ግን በ2007 ስራውን አጥቶ ወደ ሀገሩ እንደተመለሰና ለ2 ዓመት ሲደግፉት እንደነበር፣ ልጃቸው ምንም ቢሆን በመጨረሻ በ35 ዓመቱ ፓይለት እንደሆነና ልጅ ይሰጠናል በማለትም በ2016 እነሱ ያዘጋጁለትን ሚስት ሙሉ ወጪውን በመሸፈን በአምስት ኮከብ ሆቴል ውስጥ እንደዳሩትና የጫጉላ ሽርሽሩን ከሀገር ውጭ እንዳመቻቹለት፣ እሱ ብቻ ሳይሆን 80 ሺህ ዶላር የሚያወጣ መኪና ገዝተው እንደሰጡት ተናግረዋል። ነገር ግን ከ6 ዓመት በኋላ የምንፈልገውን ልጅ አላሳየንም በማለት ከሰውታል። ክሱም ወላጆች ላይ በደረሰ የአእምሮ ትንኮሳ በሚል ነው የተከፈተው እና ክሱ የፊታችን ማክሰኞ ይጀምራል።
ሰላም ጤና ይስጥልን። ይህ ፈታ ዜና በትወና ነው። የዕለቱን ዜና እናቀርብላችኋለን። ወደ ትወና። ስማ ምድረ TikToker ለማኝ፣ ምቀኛ፣ ቀናተኛ፣ ዝም ብለህ ሳክስህን ንፋ። እኔ ሳክስ አይደለም የምነፋው፣ እኔ ሚስቴ ነው ማነው አፉፋ ነው የምነፋው ያሉት ግለሰብ ወደ ሀገር ገቡ። አቶ ኢዮዳ ወደ ሀገር ገብቷል እና አቀባበሉ ይህንን ይመስል ነበር።
I got broads in Atlanta. Credit cards and the scammers.
አንድ ጫማ ይደርሰኛል ብዬ አስባለሁ። አሳልፈው እንጂ።
ምን እያደረግሽ ነው?
ጥፋት አይደለም። ጥፋት አይደለም።
ምንድን ነው ታዲያ?
ቅቤ ይቅቦ ነው። ቅቤ ይባላል።
ቅቤ ይባላል። እሱ ቅቤ ነው።
ይህ ምንድን ነው? ምንድን ነው?
እሺ፣ የቀለበት ፕሮግራማችሁ በ social media ም ላይ አይተኗል። ይኸው ይሄ እሱ ነው መሰለኝ አይደል? ነው ይሄ አላደረጋችሁም እንዴ?
አደረግን እንዴ? አደረግን?
እንኳን ደስ አለ ልል ነበር። እኔ ደግሞ ያራችሁ መስሎኝ።
አይ አይደለም፣ እውነት አይደለም።
ቀለበት አላደረግም?
አዎ እውነት አይደለም።
ምኑ?
ቀለበቱ።
አሃ፣ እኔን ግራ አታጋባኝ።
ምን መሰለሽ ቲጂ፣ ይሄ አሁን እዚህ ላይ የምታያቸው የፎቶዎች፣ ይሄ ፎቶ specially የዛሬ አመት አካባቢ የልደት ፕሮግራሟን ስታዘጋጅ እዛ የልደት ፕሮግራሟ
እኔና የድሮ ፍቅረኛ በምንድን ነው የተለያየ ነው? አንድ ቀን በመንገድ ላይ walk እያደረግን እያለ ማለት ነው፣ ድንገት ዞር ስል ከሆነ ቤት ግድንግድ ውሻ pitbull ነው የሚባል እንደዚህ ብሎ ወጥቶ ቆመ። ከዛ ክው አልኩና ደነገጥኩ። ከዛ ወደ እሷ ዞር አልኩና ማሪ አልኳት። አቤት አለች። ሴትና ወንድ እኩል ናቸው ብለሽ ታምኛለሽ? አዎ አለች። ድረሽብኝ አልኳትና ላጥ አልኩ። ከዛ ያው እሷ ውሻው ደረሰባት፣ እኔ ቤቴ ደረስኩ። ከዛ ተጣላ። በሌላ ቀን ደግሞ አንድ ቀን ድንገት የሆነ ቀን ላይ ቤት ውስጥ መጨቃጨቅ ጀመር። ከዛ እየተጨቃጨቀን አለችና ወሰደችና በጥፊ ድርግም አደረገችኝ። ማሪ አልኳት። አቤት አለች። ወንድ ልጅና ሴት ልጅ እኩል ናቸው ብለሽ ታምኛለሽ አልኳት። አዎ አለች። ከዛ
Bro bro bro، هاي من المغامرات ابا مدرج.
وين مدرج؟ ما عندك شعر، وين مدرج؟ وين مدرج؟ ما عندك. سير برا يلا، سير برا، سير برا، سير برا، هذا ما نقصنا. تبغى تصير لا تسوي جو يلا.
አንቂ አንደበቶች ተወዳዳሪ ሲመጣ ዳኞች እንዴት ነው አስተያየት እየሰጡ ያሉት? እሺ፣ እስኪ ፍጽዬ ቀጥል። Hello ወንድሜ፣ የምንፈልገው እኮ እንዳንተ አይነት ሰው ነው።
የሚፈልገው አንተን ነው። ምን ተመኘው መሰለ? ይሄንን ቪዲዮ በየቤቱ ለኢትዮጵያ እያንኳኳ ብሰጥ አልኩኝ። ኡፍ፣ ጸደይ ማለት ነው። ልቤ መታ። እኔ 40 የካልዲስ ቅርንጫፍ እከፍታለሁ ብዬ ስነሳ ሰዎች አትችይም አሉኝ፣ ግን አሳየዋቸው። ሰው እኔ ምንም አልልህም፣ ተባረክ። It's good. It's good. መድረኩን ተቆጣጥረኸዋል። Presence ህ ቆንጆ ነው። Tonation ህ ቆንጆ ነው። ግን አንድ ነገር ይጎላል። አንደኛ እንዴት የሚለው ነገር ነው።
ምን እያላችሁ ነው ያላችሁት? አትገቡኝም፣ አልገባችሁኝም፣ አትግቡኝ፣ እንድትገባኝም አልፈልግም። ህዝባችን ተረጋጋ፣ ህዝባችን ተረጋጋ፣ ሰኮን በል። ይህን የጀበና ቡና ለቆቅ አድርጉት፣ ይህን ድራፍት ለቆቅ አድርጉት፣ ይህን ጫት ለቆቅ አድርጉት። አይምራችን ልክ አይደለም። አባት የሚሊዮን ብር መኪና እየነዳ ልጆች የሚበሉት ማጣት አለባቸው። ግዴታ ነው። አዎ ግዴታ፣ የእሷም ግዴታ የእሱም ግዴታ ነው። እንዴ ነውር እኮ ነው፣ shame እኮ ነው። እና እሺ ያ ሁሉ ድል ያለ ሰርግ ልጆቹ እንደ ጠላት ታይተው ነው ያልተጠሩት። እናትዬሽ አትምጣሽ። እሺ ልጆች ምን ችግር አለ ቢመጡ፣ አባታቸው ሰርግ ላይ ቢገኝ ምን ችግር አለ? እዛ ጋር ሌላ ሰው እያስለቀስኩ እዚህ ጋር ሌላ ሰው ለማሳቅ ትሞክራለህ እንዴ? 30 40 ሽማግሌ አንድ ሴት ጋር ከመላክ 37ቱን እዛ ልኮ ሶስቱን እዚህ ልከው እባክሽ እህቴ እንፋቅር ይቅር እንባባል።
እሺ ይህን ቪዲዮ ከዚህ በፊት ሰርቼው ነበር፣ እደግመዋለሁ። እባካችሁ የምታረፍዱ ሰዎች አታርፍዱ። ቀጠሮ ይከበር፣ ቀጠሮ ይከበር፣ ቀጠሮ ይከበር። The biggest ሀበሻ ላይ እንደ ኢትዮጵያን የምንዋሻቸው የምንሰክሳቸው ነገሮች እየመጣው ነው። ደርሻለሁ። 10 ደቂቃ ጠብቀኝ፣ ታክሲ ውስጥ ነኝ። እንለያለን እኮ አባቴ። Professionalism የሚባል ነገር ያልፈጠረብን ብቸኛ ፍጥረት ኢትዮጵያውያን እንለያለን። ያው ከምቀኝነታችን ሌላ የምንዋሻው ነገር ይሄ ነው። በቃ ደርሻለሁ። እንዲህ ቀጠሮ እኮ ትልቅ ነገር ነው bro፣ እባካችሁ አታርፍዱ። ሙሽራ bro ሙሽራ ይላል የጥሪ ካርዱ ላይ፣ እባካችሁን አታርፍዱ፣ 7 ሰዓት ላይ ለልጆች ቦታ የለንም ምናምን። በቃ ዛሬ በቃ ፏፈሽ ነው፣ ምሳ ሰርግ ቤት ነው ትላለህ። በባዶ ወደ ትሄዳለህ። 7 ሰዓት ስደርስ የለም፣ ሙሽራው የለም፣ ባንድ ነው። ሙሽሪት ገና 8:30 ነው የሚደርሰው ማለት ነው። ገና ሙሽሪት ቤት ነው ባልየው ማለት ነው። ሀይሎጋ ሀይሎጋ ይባላል። አንተ እርቦሃል፣ ወደ ሀይሎጋ እያለ ነው፣ ታዛጋለህ። በቃ እስከ 8:30 በቃ ትጠብቃለህ። ሙሽራ ራሱ እኮ ቀጠሮ ኢንዶሚን ራሱ እኮ ቀጠሮ አያከብርም አባቴ። ኢትዮጵያ ውስጥ ኢንዶሚ ራሱ ቀጠሮ አያከብርም። 3 ደቂቃ ይላል፣ ይሰክሳል። በአራተኛው ደቂቃ ስቀምሰው አክሽ ይላል። አምስትም ወፍ የለም። ሰባተኛው ላይ ይንተከተካል። ኢንዶሚ ራሱ እኮ ቀጠሮ አያከብርም ኢትዮጵያ ውስጥ ማለት ነው። በተለይ አዲስ አበባ plus የምትኖሩ ሰዎች፣ አዲስ አበባ plus ከታክሲ ወርዳችሁ ቅጥቅጥ፣ ባጃጅ፣ ሃይገር፣ public bus፣ አንበሳ፣ ጎልደን፣ ሰላም ባስ፣ ሚዳቆ፣ አህያ፣ ጊደር፣ ፓንዳ እየተጠቀማችሁ ወደ ቤት የምትገቡ ሰዎች፣ የቦሌ ታናናሽ ወንድሞች እነ እንትን ቡልቡላ፣ እንትን አራብሳ፣ እንትን ኮንዶሚኒየሞች ቁጥር 1 ቁጥር 2ቶች እራሳችሁን ታውቃላችሁ። እባካችሁ አታርፍዱ። አረፈርኩ ይላል። ምን ማለት ነው bro? ምን ማለት ነው? 2 ሊትር ውሃ እኮ ነው ያስጠጣኝ አባቴ። እንደ ላም ቁጭ ብዬ 2 ሊትር ውሃ አባቴ፣ ማኪያቶ፣ ቡና፣ ሻይ፣ ምን ያልጠጣሁት ነገር አለ? ቦርዴ፣ ጠላ፣ እንዴ ምን በሶ ብላ፣ በሶ ብላ ምንድን ነው ይጠጣል? ብቻ ምን ያልጠጣሁት ነገር አለ bro? ምን ያልጠጣሁት ነገር አለ? አንተን ስጠብቅ አታርፍዱ። ስለ እግዚአብሔር ቀጠሮ ይከበር እባካችሁ አታርፍዱ።